إنا لله وإنا إليه راجعون። እዚህ ጋር በምስል የምታዩት እህታችን እንግዲህ ቪዲዮ social media ላይ በጣም የተሰራጨ በአሰሪዋ ተገላለች ተብሎ ቪዲዮ እየተሰራጨ ነው። እኔም አሁን live ላይ ገብቼ አክስቷም አጎቷም ከኢትዮጵያ የተለያዩ ጓደኞቿ እኔ ጋር live ገብተው ያለውን information ስጠይቃቸው ነበር። እነሱ የሚሉት በርካታ ጊዜ እቺ ልጅ ለደላላዋ ደውላ ሰዎቹ እየመቷት እያስቸገሯት ምግብ እንደማይሰጧት፣ ስራ መቀየር እንደምትፈልግ፣ ከዛ መውጣት እንደምትፈልግ እየነገረቻት ነበር። በመቀጠል ልጅቷ ከሞተች በኋላ በሟች ስልክ ለቤተሰብ ደውሎ እንደሞተች ያስረዳችው ደላላዋ ናት። በማን ስልክ? በሟች ስልክ። እንዴት የሟችን ስልክ ልታገኝ ቻለች ደላላዋ? ደላላዋ እዚህ ጋር በምስል የምታዩት ናት። በተደጋጋሚ ደውለን ልናናግራት ፈልጋን ነበር። አክስቷም ደውላ ብዙ ጊዜ ስራ አስወጫት ብላ ስታናግራት እንደውም የመለሰችላት መልስ ይሄ ነው። ስሙት።
እኔን ማስፈራራቱን በፈለግሽ ነገር አስፈራሪ። እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ። እሺ እርምጃ፣ እሺ። ይሄንን ማስፈራራቱ ማለት ነው። 10 ጊዜ እርምጃ አድርጊ። እሺ።
ደላላዋ ናት። እንግዲህ ሰማችሁ። ስልክም ደውላ ለቤተሰቦቿ እንደሞተች የተናገረችው ደላላዋ ናት። እና ስልኳን እንዴት አመጣች? የሟችን ስልክ የት አመጣች? መቼም ከሞተች በኋላ ፖሊስ የእሷን ስልክ ለመረጃ ይወስደዋል። ይሄ ነገር የተደበቀ ነገር አለና ሟች እንዴት እንደሞተች መታወቅ አለበት። ይሄ ነገር ተደብቆ ማለፍ የለበትም። ቪዲዮን በተቻለ መጠን share duet አድርጉልን። ደላላዋን ልናናግራት ስንሞክር አልቻልንም። በተደጋጋሚ ተደውላታል፣ ስልክ አታነሳም። ስለዚህ የዚች ልጅ ሞት ዝም ብሎ ተደባብሶ ማለፍ የለበትም። እውነታው መታወቅ አለበት። ለምን ሌላ ጊዜም እንደነዚህ አይነት ደላሎች እንደዚህ እህቶቻችን እያስገደሉ ተደባብቆ ያልፋልና ይሄ የሰው ህይወት ነው የጠፋው። ስለዚህ ኤምባሲ እንደ አንድ ዜጋ ይህን ጉዳይ አጣርቶ ወደ ህግ ማቅረብ አለበት። የልጅቷ እንዴት እንደሞተች፣ እንዴት እንደተገደለች ደላላዋስ።